አንድ ነገር ነግሬሻለሁ። በጣም ነው እኮ የምወድሽ።
ባሪሽ፣ አሁን ይህ ትክክለኛው ሰዓት ነው?
አዎ ትክክለኛው ሰዓት ነው። ትክክለኛው መልስ ግን ይሄ አይደለም።
እኔም እወዳለሁ ባሪሽ።
አሁን ወደ ዋናው ጉዳያችን እንግባ። ስለ መህዲ ማማረር አንችልም። ቅጣቱ ተነስቶለታል፣ ግን ምን አድርጎ እንደሆነ አላቅም።
ምንም ሊገባኝ አልቻለም። ለምንድን ነው እንደዚህ እየሆንክ ያለኸው? የምትፈልገው እሱን አልነበር እንዴ? በዛ ላይ ስለ መዲ መለቀቅ ማን ያገባዋል? በዛ ላይ እስካሁን መዲ ማስፈታት እንዳልቻለን አልነገርከኝም ነበር። አሁን ምን ተቀየረ? ምንድን ነው አዲስ የተፈጠረው ነገር?
ስለ መህዲ ብናማርር ምን ይቀይራል? ለጊዜው መለቀቁ ይቀርና እስር ቤት ይገባል እና አንድ ሰው ስሙን ቢያጠፋ ያለፍሽበት ሁሉ መና ይቀራል ማለት ነው። አዳምጪኝ ዘይነብ፣ ምን እንዳደረጉ አትርሺ። ስለዚህ መህዲ በድጋሚ እስር ቤት ለመግባት ለምን ይፈልጋል? ለሱ ይሄን አለፍተሻል። እንዴት እንደዚህ ያሰብሽው ዘይነብ? ይሄ ሰውዬ እብድ ስለሆነ እስር ቤት ለመግባት ፈለገ እንበል፣ ግን ደግሞ መህዲን ታውቂዋለሽ። ይህንን ለማድረግ ሰው አይቀጥርም፣ ብቻውን ነው የሚያደርገው። ሌላ ሰው አይፈልግም። በጣም ስለፈራ ሰው ቀጠረ ብለሽ ነው የምታስቢው። በፍጹም ይሄን አያደርግም። ይሄን ማለት ለእኔ ቀላል አይደለም። መህዲ ከአንቺ ጋር ትልቅ ችግር አለበት። ግን አንድ ነገር ልነግርሽ እፈልጋለሁ ዘይነብ። እኔ በዚህ አይነት አስተሳሰብ ውስጥ
ባሪሽ ስማ፣ እንደዚህ አይነት ስሜት እንዲሰማ አልፈልግም። እኔ የምፈልገው አንተን ብቻ እንደምወድ እንድታውቅ እፈልጋለሁ። እባክህን።
ዘይነብ፣ ባላምነሽ አብሬሽ የምሆን ይመስልሻል?
ከዚህ በላይ መቋቋም አልችልም። ይሄን ነገር መቼም ቢሆን የሚያበቃ አይመስለኝም። ትዕግስት ያልቋል።
በጣም ስለምወድሽ እሱ እንድትታገሽ ያደርግሻል። እሺ ገባሽ?
አሁን ምን ላደርግ ነው?
አሁን እንደዚህ እናደርጋለን። በደንብ እንረጋጋለን፣ እውነቱን እናጣራለን። ከዛ ደግሞ ምን ማድረግ እንዳለብን እንወስናለን።
እንረጋጋለን። ምን እየተካሄደ ነው?
ቆይ
መጡ።
መጡ።
እንዳትከፍቺ፣ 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 ፈጣሪ ሆይ እንዳይገቡ፣ እንዳይገቡ።
እንዳትከፍቺ አልኩሽ እኮ። እንዳይገቡ፣ እንዳትከፍቺ። ቆይ እንዴ!
ሴቶች ተረጋጉ፣ ተረጋጉ። ዘይነብ፣
ሁላችሁም አቁሙ። በቃ ተረጋጉ። ዘይነብ ልጄ፣ እኔ ከጀርባዬ ሁኚ።
መህዲ።
ምን ሆናችሁ ነው? ምንድን ነው የተፈጠረው? ደህና አይደላችሁም እንዴ? ዘይነብ ምን ተፈጥሮ ነው? ስልክሽም ስሞክረው ዝግ ነው።
ይቅርታ መህዲ፣ ቤታችን ላይ እየተተኮሰ አልደውልም ብዬ ነው። ደህና ስላልሆነን ደህና አይደለውም። እዚህ ያለነው በሙሉ ልንሞት ነበር።
እባክሽን ዘይነብ ምን እንደተፈጠረ ትነግሪኛለሽ? ንገሪኝ።
እውነቴን ነው አላውቅም። ምን እየተፈጠረ እንደሆነ አንተ ንገረን። ምናልባት አንተ ታስረዳን ይሆናል።
እሺ መህዲ፣ አንተ ምን እንደተፈጠረ አታውቅም ማለት ነው። ስለዚህ ማውራት አለብን።
እሺ፣ ሁላችሁም ተረጋጉ። ሁሉም ሰው ይናገር። ወደ ውስጥ ግባና ቁጭ ብለን ሁላችንም በደንብ ማውራት እንችላለን። በሉ ሴቶች ግቡ፣ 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 ግባ በቃ።
ለምንድን ነው አንዳችሁ የተፈጠረውን ነገር ለእኔ የማትነግሪኝ?
አንተ ሰውዬ ግን እስካሁን እንዴት ነው ምን እንደተፈጠረ ያላወቅኸው? ካላወቅ ታዲያ እንዴት እዚህ መጣ? መህዲ፣ እዚህ ህይወት ውስጥ አንድ የምወዳት ልጅ ብቻ ነች ያለችኝ። ተኩላውን በግ ይሆናል ብዬ እየጠበቅኩ ነው። ውይ ፈጣሪ፣ ምን አይነት ጉድ ነው!
በቃ እሺ ውዴ ተረጋጊ፣ ተረጋጊ።
እማዬ እባክሽን።
ልክ ነች። ልንሞት ነበር። እየሞትን ነው። በአንተ ምክንያት እየሞትን ነው። እቺ ልጅ ስንት ጊዜ ነው በሞት የምትፈተነው? ቆይ እሺ በቃ ሳኪ።
ኑህ፣ ምን እያደረግክ ነው? አሁን ይህንን ማድረጊያ ጊዜው ነው? በፈጣሪ ሙጅጋንን አሁን ገና ነው ያስተኛዋ። ትቀሰቅሳታለህ። ለምንድን ነው የምትደክመው?
ልድከም ጀሚል፣ ይድከመኝና ጭንቅላቴን ላዘናጋው። አሁን በጣም ጨንቆኛል። እንደዚህ ምን ያህል ጊዜ መኖር እንደምችል አላውቅም፣ ግን ሁሌ አንድ ነገር ይፈጠራል እያልኩ መጠበቅ ሰልችቶኛል። በቃኝ ጀሚል፣ እውነቴን ነው። ካላረፍኩ አሁኑኑ ልብሴን አውልቅና እጮኻለሁ። ይበቃል። ልድከም፣ ተይኝ። ልድከምና ጭንቅላቴ ውስጥ የሚዞረውን ሀሳብ አላስበው። በቃ ተይኝ፣ ልድከም። በጣም ሰለቸኝ። በቃኝ። እሺ፣ ከአቅሜ በላይ ነው ጀሚሌ። ሁሉም ነገር አቅቶኛል። ምን እንደምል ራሱ አላቅም። በቃ ደከመኝ። የእውነት ነው የደከመኝ ጀሚሌ፣ ሰልችቶኛል።
እንዴት ነው እንደዚህ አይነት ነገር እዚህ የተፈጠረው?
በጣም በጣም ይገርማል።
መህዲ፣ እነዚህ ምን አይነት ሰዎች እንደሆኑ ታውቃለህ አይደል? ስማ፣ ቤታችን ላይ መተኮሳቸው አልበቃ ብሎ ይሄንን ነገር ነው የወረወሩብን።
ይህንን እነሱ ናቸው ወደዚህ የወረወሩት ዘይነብ?
አንድ ለእኔ፣ አንድ ደግሞ ለባሪሽ ወረወሩ።
ምን?
አዎ መህዲ፣ ሁለቱንም ቤቶች ነው ያጠቁት። አዲስ ነገር ነው? በፈጣሪ ስም ተወውና በቃ ምን እየተካሄደ እንደሆነ ንገረን።
ይኸውላችሁ ስራዬን አቁሜያለሁ። ጀንጊዝ ለሚባለው ሰውዬ ሄጄ ለእሱ እንደማልሰራ ነገርኩት። ና ታውቃላችሁ፣ ኑ ቤት አዘጋጅቷል። እዛ መሄድ እንችላለን። ስሚ ዘይነብ፣ ታውቂያለሽ ከእነዚህ ሰዎች ጋር ስራ አልሰራም። እኔን ግን እያስገደዱኝ ነው ያሉት። በእውነት ነው የምነግርሽ፣ እያስገደዱኝ ነው። ማለቴ ከማንም ሰው ገንዘብ መጠየቅ አልወድም። እሱን በደንብ ታውቂያለሽ። እኔም ለማንም ሰው ገንዘብ አልሰጥም። ላልሰራሁት ወንጀል ቅጣቱን ደግሞ መክፈል የለብኝም አይደለም እንዴ? ግን የተበደርኩትን ገንዘብ መስጠት አልችልም። እነሱ ደግሞ አሁን ከእኔ ገንዘብ ይፈልጋሉ። በቃ ይህ ነው እየተፈጠረ ያለው።
አውቃለሁ መህዲ፣ እነዛ ሰዎች ላይ ምን ያህል እንደምትተማመን አውቃለሁ። እኛን ምን እንዳደረጉን ተመልከት።
እውነቱን ነው የተናገርሽው። አሁን ያልሽው ነገር እውነትሽን ነው። ልክ ነሽ ዘይነብ፣ አውቃለሁ። ልክ ነሽ። እኔ የማይሆኑ ሰዎች ነው ያመንኩት። ልክ ነሽ። ግን አሁን እኔ ወደ ሰፈሬ መጣሁ እና የእኔ ቤት የተወለድኩበት ያደግኩበት ስንት ነገር ያየሁበት መሆኑ ገባኝ። አሁን ምን ልንገርሽ፣ እኔ እንዳደረግኩት ልታስቢ ትችያለሽ። ምናልባት ጥይት ተኩሶ ሊሆን ይችላል ብለሽ ልታስቢ ትችያለሽ። ልክ ነሽ። በነገራችን ላይ እዚህ ያለው ሰው ሁሉ ልክ ነው። ግን እኔ ማንም ሰው ላይ የምተኩስ አይነት ሰው አይደለሁም። ፊት ለፊት የመጣ ነገርን የምጋፈጥ ሰው ነኝ። ይሄ እዚህ ላለው ሰው ሁሉ ይሰራል። ማወቅ ያለባችሁ ማንም ሰው በዚህ ጉዳይ ላይ መግባት የለበትም። ማናችሁም ላይ እንደዚህ አላደርግም። ይሄ ነገር ላንተም ነው። እሺ ባሪሽ?
እሺ መህዲ፣ እሺ። ስለዚህ አሁን ምንድን ነው የሚፈጠረው?
ግድ የለም፣ እኔ ሁሉንም ነገር አስተካክለዋለሁ። ና እናንተ በቃ ይህን ነገር ተው።
አንተ አታስተካክለው። ምንም ነገር ማስተካከል አይጠበቅብህም መህዲ፣ ተወው። እሺ
እሺ።
በቃ እኛን ተወን መህዲ፣ እባክህ በተቻለህ መጠን ከኔ ቤተሰብ ራቅ።
ስሚኝ እናት ሳኪኔ፣ ያንቺ ጠላት እኔ አይደለሁም። እሱን ደግሞ እርግጠኛ ሁኚ። እኔ ላይ መብት አለሽ። በእርግጥ ግን ማወቅ ያለብሽ ጠላትሽ እንዳልሆንኩ ነው። ለእነዛ ሰዎች የምትፈልጉትን ነገር ሁሉ ከኔ መታችሁ መውሰድ ትችላላችሁ ብያቸው ነበረ። የምወዳቸውን ሰዎች አትንኩ ብያቸው ነበረ። ግን አሁን እንደማየው ከሆነ እንግዲህ አሁን ብዙ ማስተካከል ያሉብኝ ነገሮች አሉ። ጭንቅላትሽን ደግሞ አንቺ ብዙ አታጨናንቂው።
እህት ጀሚሌስ እነሱ ቤትም ገብተው ነበር?
አዎ።
ምን እያልክ ነው መህዲ? ምን እያልክ ነው? ልጅ እንዴት ነች? መህዲ አንድ ነገር በል። ሙጅጋን እንዴት ነች? አንድ ነገር በለኝ፣ መልስልኝ መህዲ።
ልጅሽ ደህና ነች። ልጅሽ ደህና ነች። ለልጅሽ ኃላፊነት የምትወስጂው እስቲ መልሽልኝ። አንቺ ብትሆኚ ኖሮ ቤናል እንዴት እንደሆነች አትጠይቂኝም ነበረ።
ምን እያልክ ነው? እኔን እየወቀስከኝ ነው? ምን እያልክ እንደሆነ ታውቀዋል? ንገረኝ፣ ምንድን ነው የምትለኝ?
ቤናል ተረጋጊ፣ ተረጋጊ።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ያኔ በር ከቆለፍክብኝ ጊዜ ጀምሮ ጥሩ ጊዜ አሳልፌ አላውቅም።
ቤናል
ምን አይነት ስሜት እንደሚሰማኝ እንኳን አታውቅም።
ቤናል እባክሽን።
ይገባሃል?
ቤና
ከኔ የምወዳትን ልጅ ነጠከኝ።
እሺ በቃ ቤናል፣
ትክክል እንደሆንክ እያሰብክ ነው።
ቤናል
አንተ እንዴት እንዳሰቃየኸኝ ምንም አልገባህም።
በቃ እሺ ተይ፣
ህይወቴን ያበላሸው መህዲ።
እስቲ ለመረጋጋት ሞክሪ ቤናል። በቃ
ሁላችንም ችግር ውስጥ የገባነው በአንተ ምክንያት ነው መህዲ።
አንድ ጊዜ ባሪሽ፣
ተረጋጊ፣ በቃ ተረጋጊ።
ምን እያሰብክ ነው? ምን እንደተፈጠረ ይህ የምታስበው ማድረግ የለብህም።
እባክህን አንተ አንድ ነገር ብቻ ቃል ግባልኝ ጠበቃ። እዚህ ውስጥ ብቻ ጣልቃ ላለመግባት ሞክር እሺ?
አይ አልችልም መህዲ። ስለ ዘይነብ የምታስበው አንተ ብቻ አይደለም። አሁን ቤተሰቧን ቤተሰቤ ነው።
እሺ፣ በጣም ጥሩ። ግን ምን አይነት ወንድ እንደሆንክ ደግሞ እኔ በደንብ አውቃለሁ። የሚገባህ ቋንቋ ትክክለኛው ነገር ብቻ ነው። አንተ የእነዚህን ወንበዴዎች ቋንቋ መረዳት አትችልም። አሁን እኔ ማድረግ ያልቻልኩትን ነገር አንተ እንዴት ታደርጋለህ? እባክህን ተረጋጋ።
መህዲ፣ አንተም አትረዳቸውም፣ እመነኝ። እነሱ ምንም ቀልድ አያውቁም፣ እመነኝ። ስላሳለፍነው ትክክለኛ ነገር ነው የምነግርህ።
ከሞት በላይ እኮ ምንም ነገር የለም ጠበቃ። ከዚህ በኋላ የሚመጣው ነገር ለእኔ ምንም ለውጥ አያመጣም። ግን አንተ እዚህ ውስጥ ከገባህበት ነገሩን ጭራሽ ታባብሰዋለህ። በጣም የምንወዳቸው ሰዎች በአንተ ኃላፊነት ስር ናቸው። አንተ እነሱን ብቻ ተንከባከብ እሺ?
እሱን አይደለም የምልህ ባሪሽ።
መህዲ እንደዚህ ነው። ከሰው እርዳታ ከሚጠይቅ ሞቱን ይመርጣል።
እሱን አይደለም የምልህ ባሪሽ። መህዲ ከዚህ ከመሄዱ በፊት ምን አለ ነው የምልህ።
ሁሉም ሰው ያንተ ኃላፊነት ነው እና መጠንቀቅ አለብን ያለው።
ባሪሽ ይህንን ማምን ይመስልሃል? መህዲ እንደዚህ አይነት ነገር የሚፈልግ ይመስልሃል? እንደዚህ አይነት ነገር አያደርግም።
ዘይነብ በቃ መጨነቅ አቁሚ። አንቺ በሆንሽው ነገር ተናዶ ነበር። እዚህ ቤት ላይ እንደተተኮሰ ሲያውቅ በጣም ነበር ያፈረው። ግን ጭንቅላት ውስጥ ምንም እቅድ የነበረው አይመስለኝም።
መህዲ ምንድን ነው የሚያደርገው? መህዲ ለዚህ እንዴት አይነት መፍትሄ ነው የሚፈልገው?
እሱን አላቅም። ራሳችንን እንጠብቃለን። ረጋ ማለት አለብን። ከአንቺ ጋር እሆናለሁ። አብረን እናልፈዋለን። ምንም አያሳስብም።
አብረኸኝ ስላለ ደስ ብሎኛል። አንተ ባትኖር ምን እሆን ነበር?
አብሬሽ ስላለው ደስ ብሎሻል? በቃ ነይ እንግባ። ስሚ፣ እነ ሳኪኒ ስንገባ ፊታችንን ያዩታል። እንደዚህ ሆነሽ እንዲያዩሽ አትፍቀጂ እሺ?
እሺ።
ከእኛ ፊት ጥንካሬ ነው ማየት ያለባቸው። እሺ
እሺ፣ እሺ። ስለመጣ ደስ ብሎኛል።
ወንድሜ ጠያቂ አለ።
እሺ እመጣለሁ። ስማ፣ ከሰውየው ገንዘብ እየጠበቅን ነው። ለማልቀስ ነው የመጣው። አንተ እዚህ ቆይ፣ እመጣለሁ።
እሺ አባቴ።
እሺ። ምነው ቶሎ መጣ? ስማ፣ ልጆቻችንን በጣም ነው ያናደድካቸው። ከዛ ደግሞ ወደ ሌላ ቤት። ገንዘብ በጣም የሚፈለግበት ሰዓት ነው አይደል እንዴ? ሁሉም ነገር እኮ ውድ ነው።
ቀድሜ እንደዚህ አይነት ሰው እንደሆንክ ባውቅ ኖሮ በእውነት ድሮ ነበር ሕይወትን የምነጥቀህ።
እነዚህን ነገሮች ማድረግ የምትችል ሰው ብትሆን ገንዘቡን ስታገኝ ታብድ ነበር ወንድሜ። አንድ ነገር ልንገርህ፣ ፈጣሪ አሁን ሌላ ወሬ ውስጥ ገባን። ለዚህ ወሬ ሰዓቱ አልፏል። ገንዘቡን እየጠበቅን ነው። ባንክ ብድር ጠይቀህ እስኪሰጥህ እየጠበቅን ነው እንዴ? ቆይ
ስማ፣ ለሕይወቴ እንደማልፈራ በደንብ አድርገህ ታውቃለህ። ግን እነዛ ውሾች የማይረቡ ይህንን ስራ እንዲጨርሱ ንገራቸው። ማንም ሰው ሕይወቱን ማክበድ የለበትም። መኖር ከፈለግኩ ደግሞ እኔ ያለሁ። ትንሽ ጊዜ ብቻ ስጠኝ። ያንን ቆሻሻ ገንዘብህን እሰጥሃለሁ። ከየትም ቢሆን አምጥቼ እከፍልሃለሁ።
ታውቃለህ፣ ትክክል ነህ። ብዙ ነገር ሞክረናል። ስለዚህ አሁን 24 ሰዓት በቂ ነው እንዴ? ብዙ ነው። 18 ይሁን? አይ አይ አይ፣ እንዲሁም 12 ይሻላል መሰለኝ። እሺ 24 ሰዓት ሰጥቼሃለሁ። መህዲ፣ ጊዜ እየሄደብን ያለው ጊዜ እየሄደብን ነው ወንድሜ፣ ቶሎ በል።
እዚህ አይደለም። ወይኔ የት አድርጌው ነው? ውይ
ወይዘሮ ሳኪኔ እየሰማሽኝ ነው? ወይዘሮ ሳኪኔ የምትፈልጊው ነገር ብትነግሪኝ እኔ አደርግልሻለሁ። እኔ ላግዝሽ እችላለሁ።
እባክሽ ልጄ። አአ
ወይዘሮ ሳኪኔ
ይቅርታ ግን ቋንቋ ብዙም አትችይም እንዴ?
ወይዘሮ ሳኪኔ ምን እያልሽ ነው? ቋንቋውን በደንብ ነው የምችለው። አንቺ የሆነ ነገር እንደፈለግሽ ይገባኛል። ምን እንደምትፈልጊ ንገሪኝና ላርግልሽ።
ውዴ ምንድን ነው የምትፈልጊው? ንገሪኝ።
እባክሽ ሱልታን እንድትሄድ ንገሪያት። አናቴ ላይ እኮ ነው የቆመችው። ምን እንደማደርጋት አላውቅም። ዝም ማለት አትችልም፣ አትችልም። ምን አይነቷ ናት?
ውዴ የምትፈልጊውን ብትነግሪያት እሷ ትረዳሽ ነበር።
እንዴ? ቆይ ስራዬን ማን ሰርቶልኝ ያውቃል? ሱልታን እንኳን ጤነኛ ሆንኩ እንጂ ታንገላቱኝ ነበር። ሻይ የምትይው ይሄን ነው? ይሄ ሻይ ነው?
ውዴ ሳኪኔ በጣም እየተበሳጨሽ ነው። ምንም ደህና አይደለሽም። ምንድን ነው?
ደህናማ አይደለሁም ሱልጣን። ያ ሰውዬ መጥቶ እኔን እየወቀሰኝ ነበር እኮ። ቆይ እኔ ያጠፋሁትን ነገር ለምን አይነግረኝም?
ባይመጣ ኑሮ ትናደጂ ነበር። መምጣቱ ትልቅ ነገር ነው።
ወይ ሱልታን፣ ስሚ፣ መህዲ ጥፋተኛ ነው ብዬ የማስበው ምናልባት ከእስር ቤት እንዲወጣ ብሎ የሆነ ገንዘብ ሰጥቶ ነው ብዬ ስለማስብ ነው። ገባሽ? ደግሞ እመኚኝ ሊሆን ይችላል።
የኔ ውድ ዝም ብለሽ እሱን አትውቀሺ። ስሚ ታውቂያለሽ፣ ዘይነብን ቢሆን እሱን ታውቃለች ጥፋተኛ እንዳልሆነ።
ልጄን አታውቂያትም እንዴ ሱልታን? ጥሩ ልብ ያላት ይቅርታ አድራጊ ነች። ስለዚህ እስከ ዛሬ ድረስ የሆነችው ነገር የተፈጠረው በዚህ ምክንያት ነው። በፈጣሪ ስም እስቲ ንገሪኝ ሱልታን፣ የእውነት ግን በዚህ ጊዜ ሆቴል፣ መኪና፣ ቤት የሚሰጥ ሰው አለ? እስቲ አንዴ በደንብ አስቢው። ምናልባት መህዲ ከነዛ ማፊያዎች ጋር ተባብሮ መሆን አለበት። አዎ።
ከእነሱ ጋር ተባብሮ እየሰራ አልነበረም። አሁንም እየሰራ አይደለም። ግድ ሆኖበት ነው። ገንዘቡን ከነሱ አልወሰደም። ግን ቢሆንም አሁንም ከዚህ ነገር መውጣት አልቻለም። ስላልቻለ ደግሞ እኛ ነን እየተጎዳን ያለ ነው።
በለው እናንተ እናቶች ተባብራችሁ እሱን እየወቀሳችሁ ነው።
መተባበርማ ይኖርብናል ወይዘሮ ሱልታን። የልጃችን ሕይወት ችግር ውስጥ እኮ ነው ያለው።
ልክ ነሽ ወይዘሮ ናርሚን፣ በጣም ልክ ነሽ።
ወይዘሮ ናርሚን ጭራሽ ነገሩን እያጋነንሽው እኮ ነው። እስኪ ሳኪኔን ተመልከቻት፣ ተናዳለች።
ከጠዋት ጀምሮ ራስ ምታቴም ሆነ ጀርባዬን የሚሰማኝ ህመም አልቀነሰም። እኔ ውስጥ ልግባ በቃ። ሳኪኔ እባክሽ የቅመም ሻይ ልታፈይልኝ ትችያለሽ?
አላየሽም እንዴ? ሁሉንም የምትሰራልሽ ሰራተኛ አለችሽ። ስሟ ማን ነበር?
አሌክሳንድራ።
አሌክሳንድራ ልጄ ነይ ነይ፣ አሌክሳንድራ።
አቤት።
ወይዘሮ ናርሚን ሻይ ትፈልጋለች። እባክሽ ውዴ በቅመም ታፈይላት።
እሺ፣ አፈላለሁ።
በጣም ጎበዝ ልጅ እኮ ነች።
ሱልታን፣ እስቲ አንድ ነገር ልጠይቅሽ። የዚህ ቤት እመቤት ሆነሻል? እኔ የማላውቀው ነገር አለ እንዴ? አዲስ ነገር ካለ ማወቅ እፈልጋለሁ። ገባሽ?
እሱን ከኔ ጋር ምን ያገናኘዋል ሳኪኔ? እዚህ ቤት ለረዥም ጊዜ ስሰራ ነበረ፣ በደንብ አውቀዋለሁ። የፈጣሪ አለ። በሰላም አላስቀምጥ እኮ አልሽኝ።
የእኔ ውድ ወይዘሮ ናርሚን ሳሎን አይደለችም፣ እዛ ነች።
እሺ።
መህዲ የት ነበርክ? የት ሄደህ ነው?
ለአንድ ጉዳይ የሆነ ቦታ ሄጄ ነው።
እንደዚህ ድንገት ተነስተህ ስትጠፋ እግሬና እጄ ነው የሚንቀጠቀጠው። ምንም ነገር ሳትለኝ ነው የሄድከው።
የኔ እህት ምንም የሚያስጨንቅ ነገር የለም። አሁን መጣሁ አይደለም?
ጀሚሌ ልታዳምጣት ትችላለህ?
ነይ ቁጭ በይ። ይኸው እዚህ ጋር ነኝ።
ምንድን ነው ችግርህ?
ምንም የኔ ቆንጆ ምንም አይደለም።
አንድ ነገርም አለ። አላቅህም? አንተን አላቅህምና ነው።
ጠዋት ስለተፈጠረው ነገር ነው እህቴ፣ አታስቢ። ከጭንቅላቴ አልጠፋ ብሎ ነው። ሌላ ምን ሊሆን ይችላል? ነይ አሁን ቁጭ በይ። ነይ እዚህ ጋር። ሙጅጋኔት ነች?
አዎ ተኝታለች።
ተኝታለች፣ ተኝታለች። ግን አሁንም እናቷና አባቷ እዚህ የሉም። ስለ ቤናል አዲስ ነገር የለም እ ዜነብ ያለችው ነገር አለ?
ቤናልንማ እነሱ አግኝተዋታል። ዜነብ ቤት ነው ያለችው።
ዜነብ ጋር ሄደ ነበር?
አዎ ወደ መንገድ ወጣ ብዬ አየር ለመውሰድ ነበር የወጣሁት። ግን ከዛ ዜነብ ደወለችልኝ። እግረ መንገዴ ልግባ ብዬ ወደ እሷ ሄድኩ።
እሺ፣ ግን ቤናልን ብታመጣት ደስ ይለኝ ነበር።
ልጄን ጥላብኝ የሄደችውን ሴት ነው ወደዚህ ተመልሼ ማመጣት። እዛ ጥሩ ሁኔታ ላይ ነች።
እኔ አንተም ብሆን እንደዚህ አላደርግም። እናቷ ታስፈልጋታለች። የእናቷ ድምፅ ያስፈልጋታል። የእናቷ ጠረን ያስፈልጋታል። እንደዛ አታድርግ እባክህ። ይሄ እኮ ኃጢአት ነው።
ወንድሜ ስማ፣ እህትህ እኮ ልክ ነች። ስለዚህ ድርቅ አትበል እሺ? እባክህን። ልጅቷ ስህተት ነው የሰራችው፣ ግን አንተም የሆነ ጥፋት አለብህ አይደል እንዴ? ሁሉንም ጥፋት እሷ ላይ አታድርግ።
እስቲ አንድ ጊዜ እናትና አባታችሁን ጠይቁ። እ በስቃያቸው ጊዜ አንዴም እንኳን የሆነ ቦታ ጥለውን ሄደዋል?
ግዴታ ሆኖባት ነው መህዲ። ማለት ሁሉም ሰው የግዴታ ስቃይ ውስጥ መቆየት አለበት እንዴ? የበፊቱ ጊዜ እንደዛ ነበር። የተፈጠረውን ሁሉ ታስታውሳለህ። አሁን ግን አይሆንም። እሱ ጊዜ አልፏል። ሁሉም ነገር አልፏል።
እህቴ በፈጣሪ ስም ተረጋጊ እስቲ። ቤናል እዚህ ቤት ተመልሳ አትመጣም። ይሄ የመጨረሻ ውሳኔ ነው። ይኸውልሽ እህቴ አንዴ ብቻ አዳምጪኝ። ወንድሜ ነው። የምትስማማ ከሆነ እናንተ አብራችሁ እናቴ ቤት ሂዱ። እዛ ብትሄዱ በጣም ጥሩ ይመስለኛል።
እናቴ ቤት እንድንሄድ ነው የምትፈልገው?
አዎ
ለምን?